ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ሁለት ያህል ትኩስ መረጃዎችን ይዤ ቀርቤያለሁ፣ አብራችሁኝ ቆዩ። ድምፃዊ ቴዎድሮስ ካሳሁን በመድረክ ስሙ ቴዲ አፍሮ ለታገቱ ተማሪዎች ድምፁን አሰማ። በቅድሚያ የከበረ ሰላምታዬን እያቀረብኩ ላለፉት 50 ቀናት በላይ ባልታወቁ ታጣቂዎች ለታገቱት ወጣት ተማሪዎቻችን እና እንዲሁም በተለያዩ የሀገራችን ክፍሎች በህገወጥ ተግባራት ምክንያት በማንኛውም አይነት መንገድ መጉላላት እየደረሰባቸው ላሉ ኢትዮጵያውያን ወገኖች በሙሉ ፍትህ ያገኙ ዘንድ ይህ ጉዳይ በቀጥታ የሚመለከተው የመንግስት አካል ለጉዳዩ አስፈላጊውን ትኩረት ሰጥቶ አግባብ ያለው መንግስታዊ ኃላፊነቱን እንዲወጣ በጥብቅ ጠይቃለሁ። ፍቅር ያሸንፋል። ቴዎድሮስ ካሳሁን ወይም ቴዲ አፍሮ።
ታሪኩ ሀብታሙ ታታ እንደጻፈው ኤልያስ መልካና ቴዲ አፍሮ። ቴዲ አፍሮ የመጀመሪያ አልበሙን ሲሰራ ስቃዩ የሚነገር አልነበረም። ቴዲም ራሱ ሊረሳው የሚፈልገው የህይወቱ ክፍል ነው። አስቡት፣ ትንሽዬ ልጅ ከቲያትር ቤቶች የሚከፍሉትን 20ና 30 ብሮችን አጠራቅሞ ከወላጅ አባቱ ተደብቆ በ23 ዓመቱ ሌቦ የተሰኘውን አልበም ሰርቶ ጨርሶ ገንዘብ ያጠገባቸው አከፋፋዮች ስራው ያከስረናል ብለው የሲዲውን ሽያጭ ሲይዙበት ሙዚቃን ተው ለሚለው አባቱ ቴዲ አፍሮ የአልበሙ ጠበቃና ምስክሩ ነበር። በአባቱ ችሎት ፊት ቀርቦ ለሙዚቃ የተሰጠ ሰው መሆኑን ለማስመስከር ልጅነቱን፣ ወጣትነቱን ሁሉ መስዋዕት አድርጓል። ግና ፈተናው በባለጠጎች ሆነ። እጅግ አዝኖ ሊጋፋው የማይችለው ባለጋራ እንዳጋጠመው ስላወቀ ለአባቱ ሌላ አልበም ሰርቶ ለማሳየት ሌላ የአልበም ግንባታ ጀመረ። የቀድሞ አልበሙ የከተማ ግንባታ ያህል ክብደቱ ቢኖረውም ቀጣይ አልበሙ ግን አገር የመስራት ያህል መራቀቅን የሚጠይቅ ጥበብን የሚፈትሽ ነበር። ይህ አቡጊዳ የተሰኘው አልበም እንደ ቴዲ አፍሮ ያለ ብቁ የዜማና የግጥም ደራሲ ብቻ ሳይሆን ራሱ ቴዲን የሚፈልግ ከመሆኑም በላይ እንደ ኤልያስ መልካ ያለ የነካው የ keyboard key ሁሉ ጥዑመ ዜማ የሚወጣው ሰው ይፈልግ ስለነበር የሙዚቃ አምላክ ሁለቱን ብርቱዎች አገናኝቶ አራት በአራት በሆነች ቤት ውስጥ መላዋ ኢትዮጵያን ማናወጥ የቻለ ሙዚቃ መስራት አስቻላቸው። ነገሩ በምስራቅ አፍሪካ በጥቂት ቀናቶች ውስጥ ትልቅ ተቀባይነትን ማግኘት የቻለው ይህ የሁለት ታታሪዎች የሙዚቃ አልበም በዓለም የብዙ መድረኮች የኮንሰርት ዝግጅት የደራ ነበር። ከ15 ዓመታቶች በፊት የተገጠመ ግጥም፣ በተመሳሳይ ርቀት የተደረሰ ዜማ፣ በመሰል ሰዓት የተደረገ የሙዚቃ ውህደት ዛሬም ድረስ እንዳይጠላ ሆኖ ተቀምጧል። መጠላቱ ሩቅ አማርኛ ነው፣ ደግሞ እንዳይሰራ ሆኖ በታላቅ ጥበብ ተቀምሯል። ችግሩ እዚህ ጋር አለመግባባት ፈጠረ። ሁለቱ ወጣቶች በጥምረታቸው የሙዚቃውን ታሪክ መቀየር መቻላቸውን ዘንግተው በተለይም በኤልያስ በኩል እድሜ ለኔ ለዚህ አበቃሁት የሚል የብሽሽቅ ቃል ተሰነዘረ። አብዝተው የሚዋደዱ ሰዎች አንተም በሙያህ እኔም በሙያዬ ትልቅ ስራ ሰራን መባባሉ መመሰጋገኑ መኖር ሲገባው ያልተፈለገ ቅራኔ ተፈጠረ። እርግጥ እውነታውን ለማውራት ያህል ነው ይህን የምላችሁ እንጂ አንዱን ወቅሶ አንዱን ለማወደስ አይደለም። ቴዲም ቢሆን ይህን አይነት ጽሑፍ ብጽፍ አይወድልኝም። እናም መዋደዳቸው፣ ፍቅራቸው፣ አብሮ መስራታቸው ቀረ። ቴዲ አፍሮ በሰው ትከሻ ያልቆመ አርቲስት መሆኑን በቀጣይ ዓመታቶች አስመሰከረ። አልፎ ተርፎም የሙዚቃ ቅንብሮቹ ምን መሆን እንዳለባቸው ቤቱ ሰርቶ ወደ አቀናባሪ ወደ መውሰድ ደረጃ ከፍ አለ። ኤልያስ መልካም ቢሆን ከ45 ያላነሱ 400 በላይ እጅግ ድንቅ ስራዎችን በመስራት ከ20 ዓመታት በላይ ተጓዘ። ቴዲ አፍሮን የሚመጥን አቀናባሪ ኢትዮጵያ ውስጥ አለመኖሩን የሙዚቃ ባለሙያው ሰርጸ ፍሬ ስብሐት በአንድ ወቅት ገልጾ ነበር። ኤልያስ መልካና ቴዲ አፍሮ ከተቀያየሙ ከረጅም ዓመታቶች በኋላ ኤልያስ በመጸጸት ይቅር መባባሉን ፈልጎ ወደ ቴዲ አፍሮ ሽማግሌ ላከ። ቴዲ አፍሮም የልጅነት ጓደኛውን ይቅር ለማለት አላመነታም።
እንዲያውም በደስታ ፈነደቀ። ከኤልያስ መልካ ጋር ፊት ለፊት ሲተያዩ ሁለቱም ከማልቀስ አልዳኑም። ከማውራት በፊት እንባ ቀደመ። ከመወቃቀስ ይልቅ ተቃቅፎ ማልቀስ ሆነ። መዋደዳቸው የሚነጥፍ አልነበረምና በእርቅ አሸነፉ። በመታረቃቸው ደስ ተሰኝቻለሁ። አብረው አንድ ነጠላ ዜማ ይሰራሉ ብዬ በጉጉት ስጠብቅም ነበር፣ ግን አልተሳካም። በእርግጥ ተኳርፈው አለመቅረታቸው ደስ አሰኝቶኛል። ልዑል እግዚአብሔር የኤልያስ መልካን ነፍስ ይምር ዘንድ ምኞቴ ነው። ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቹ፣ ለሙያ አጋሮቹ እና የኔ ለሆነው ለውዱ ቴዲ አፍሮ መጽናናትን እመኛለሁ። ታሪኩ ሀብታሙ ወይም ታታ ነበርኩ።
ሰላም ጤና ይስጥ።